አርዕስተ ዜና። የግል ድርጅት ሰራተኞች የስራ ማቆም አድማ ለማድረግ መጠየቃቸው ተሰማ። ዝቅተኛ የደሞዝ ወለል አለመወሰንና የስራ ግብር ከፍተኛ መሆን ሰራተኞችን ያማረሩ ጉዳዮች መሆናቸውም ተሰምቷል። የአድማ ጥያቄውን አስመልክተን ዝርዝር ጉዳዮችን ይዘናል። ከ300 በላይ ነባርና ልምድ ያላቸው አቃቢያን ሕግ ከስራ መልቀቃቸው ተነገረም። ፍትህ ሚኒስቴር ለአቃቢያን ሕጉ ጥያቄ ተገቢውን ምላሽ አለመስጠቱም ተሰምቷል። በዝርዝር እንነግራችኋለን። በኢትዮጵያ አንድም የደም ሕክምና ስፔሻሊስት ባለሙያ የለም ተባለም። የባለሙያ እጥረቱ በደም አገልግሎት ላይ ክፍተት እየፈጠረ ስለመሆኑም ተሰምቷል። ዝርዝሩን ይዘናል። የሶሪያ የግዛት አንድነት ለድርድር የሚቀርብ አይደለም ሲሉ የቱርኩ የውጭ ጉዳይ ሚኒስትር ገለጹ። ሚኒስትሩ ወደ ደማስቆ አምርተው ከሶሪያው መሪ ጋር ተወያይተዋል። በዜና ሰዓታችን የያዝነው ሌላው አብይ ጉዳይ ነው። ሩሲያ በዩክሬን እያደረገች ያለችው ግስጋሴ ቀጥሏል። በዚህ ግስጋሴዋ ስትራቴጂክ የሆነችውን ከተማ ለመቆጣጠር መቃረቧም ታውቋል። እንመለከተዋለን። በአርዕስተ ዜና የጠቆምናችሁንና ሌሎች አበይት ርዕሰ ጉዳዮችን ይዘን ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩ። በፍትህ ሚኒስቴር ባለፉት 2 ዓመታት ውስጥ ከ300 በላይ ነባርና ልምድ ያላቸው አቃቢያን ሕግ ከመስሪያ ቤቱ በፈቃዳቸው መልቀቃቸው ተሰማ። ከስራ የለቀቁበት ምክንያት ከደሞዝ ጭማሪ፣ ከቤት፣ ከትራንስፖርትና ከተለያዩ ጥቅማ ጥቅሞች አለመሟላት ጋር በተያያዘ መሆኑም ተሰምቷል። በፍትህ ሚኒስቴር ውስጥ በ2012 ዓ.ም ብቻ አንድ ጊዜ የደሞዝ ማስተካከያ እንደተደረገ ተነግሮ አሁን ላይ ምንም አይነት ማስተካከያ እየተደረገ እንዳልሆነ ተገልጿል። ከወቅታዊ የኑሮ ውድነት አንጻር እጅግ ዝቅተኛ ደሞዝ እየተከፈላቸው እንደሚገኝ የተቋሙ ሰራተኞች ለዋዜማ ተናግረዋል። ከደሞዙ በተጨማሪ የቤትና የትራንስፖርት ክፍያ ማስተካከያ ከተደረገላቸው ዓመታት መቆጠራቸውም ተሰምቷል። ሰራተኞቹ ተቋሙን የደሞዝ ማስተካከያ እንዲያደርግ ተደጋጋሚ ጥያቄ ማቅረባቸውንም ተናግረዋል። ይሁንና እየተነጋገርንበት ነው ከሚል የዘለለ መልስ አለመገኘቱም ተሰምቷል። መሰል ጥያቄዎች ባለመመለሳቸው የተነሳ ባለፉት 2 ዓመታት ውስጥ ብቻ ከ300 በላይ አቃቢያን ሕግ በራሳቸው ፈቃድ ከስራ መልቀቃቸውንና አሁንም መልቀቂያ እያስገቡ ያሉ አቃቢያን ሕግ መኖራቸው ተነግሯል። በኢትዮጵያ ዝቅተኛ የደሞዝ ወለል እንዲወሰንና የስራ ግብር እንዲቀነስ የቀረቡ ጥያቄዎች መልስ ባለማግኘታቸው ምክንያት የስራ ማቆም አድማ እንዲመታ ተጠየቀ። ጥያቄው የቀረበው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ባካሄደው 20ኛ መደበኛ ጠቅላላ ጉባኤ ላይ ነው። ኮንፌዴሬሽኑ ለተለያዩ የመንግስት አስፈጻሚ አካላት በተደጋጋሚ ጥያቄውን ቢያቀርብም ከተስፋ ቃል የዘለለ ውጤት አለመገኘቱን ማስታወቁ ይታወሳል። በጠቅላላ ጉባኤው ላይ የተሳተፉ ሰራተኞችም ጥያቄው ተገቢውን ምላሽ የማያገኝ ከሆነ የስራ ማቆም አድማ እንዲመታ መጠየቃቸውን ሪፖርተር ዘግቧል። ምንም እንኳን የጉባኤው ተሳታፊዎች ይህንን ጥያቄ ቢያነሱም የኮንፌዴሬሽኑ አመራሮች ለጥያቄው የሰጡት ምላሽ በዘገባው አልተካተተም። ኮንፌዴሬሽኑ ያቀረባቸው ጥያቄዎች ባለመመለሳቸው ምክንያት ሰራተኛው የከፋ ደረጃ ላይ ደርሷል የሚለውም በጉባኤው በስፋት የተነሳ ሌላው ጉዳይ መሆኑ ተሰምቷል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በ2015 ዓ.ም በተከበረው የላብ አደሮች ቀን ወይም May Day ለጥያቄዎቹ መልስ እንዲሰጥ ለመጠየቅ ሰላማዊ ሰልፍ ቢጠራም በመንግስት መከልከሉ ይታወሳል። ለጥያቄዎቹ መልስ ለመስጠት የሚያስችሉ እንቅስቃሴዎች መኖራቸውን አስመልክቶ መንግስት በተደጋጋሚ የሚናገር ቢሆንም እስካሁን ግን ተግባራዊ ምላሽ አልተሰጠም። በኢትዮጵያ አንድም የደም ሕክምና ስፔሻሊስት ባለሙያ አለመኖር በደም አገልግሎት ላይ ክፍተት እየፈጠረ ነው ተባለ። በሀገር አቀፍ ደረጃ የደም እንጂ የደም ሕክምና ወይም transfusion medicine ስፔሻሊስት ባለሙያ የለንም ያሉት የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ታዘቡ ናቸው። ይህም በደም ልገሳና ተያያዥ አገልግሎቶች ላይ ክፍተት እየፈጠረ ስለመሆኑ አንስተዋል። ደም ጥራቱና ደህንነቱ ተጠብቆ ለታማሚዎች በሚሰጥበት ወቅት የሚከሰቱ ነገሮችን መመርመርና ማከም እንዲሁም በአጠቃላይ የደም ሂደትን የመመልከት ኃላፊነት ያለባቸው የእነዚህ ባለሙያዎች መኖር በተቋሙም ሆነ በሌሎች ሆስፒታሎች ከደም አጠቃቀም ጋር በተያያዘ ያሉ አገልግሎቶችን ለማሻሻል ያግዛል ብለዋል። ከዚህ ባለፈ በኢትዮጵያ የደም ስፔሻሊስት የሕክምና ባለሙያዎች ቁጥርም እጅግ አነስተኛ ነው ያሉት ዶክተር አሸናፊ አብዛኞቹ በጥቁር አንበሳና ቅዱስ ጳውሎስ ሆስፒታል ይገኛሉ። በክልሎች ያሉት ባለሙያዎች ደግሞ በጣት የሚቆጠሩ ናቸው ብለዋል። የትምህርት ስርዓት በመቅረጽ በአጭርም ይሁን በረጅም ጊዜ ስልጠናዎች የደም ሕክምና ባለሙያዎችን ለማፍራት ከተለያዩ የትምህርት ተቋማት ጋር በንግግር ላይ እንደሚገኙም ገልጸዋል።
የኩፍኝ በሽታ ስርጭትን ለመግታት የጸጥታ ችግር ፈተና እንደሆነ ተገለጸ። በሀገሪቱ በተለያዩ አካባቢዎች ያለው አለመረጋጋት እንዲሁም የተፈጥሮ አደጋዎች የኩፍኝ ክትባትን ተደራሽ ለማድረግ ፈተና እንደሆነ ተነግሯል። የጤና ባለሙያዎች ስራ መልቀቅ፣ የክትባት አገልግሎት መሰረተ ልማት አለመስፋፋት በክትባት አሰጣጡ ላይ ክፍተት እንዲፈጠር ማድረጉም ተሰምቷል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በክትባት መከላከል የሚቻሉ በሽታዎች ምላሽ ባለሙያ አቶ ሚኪያስ አላዩ የኩፍኝ በሽታ በቀላሉ መተላለፍ ከሚችሉ በሽታዎች መካከል መሆኑንም ጠቁሟል። አያይዘውም የበሽታውን ስጋት መቀልበስ ካልተቻለ ትልቅ ስጋት እንደሚደቅንም አንስተዋል። በበሽታው ላይ የቁጥጥርና የክትባት ስራዎች ካልተሰሩ ወረርሽኙ ስር ሰዶ ከፍተኛ የአካል ጉዳት፣ ተጓዳኝ የጤና ጉዳቶችን ብሎም የህፃናት ሞት ያስከትላል ብለዋል። በሰዎች ላይ ከሚያስከትለው የጤና እክልና የኢኮኖሚ መዋዠቅ ባለፈም በሀገር ኢኮኖሚ ላይ ከፍተኛ ስጋት ሊደቅን እንደሚችል አስገንዝበዋል ሲል ፕሬስ ድርጅት ዘግቧል። ሳይክሎን ቺዶ የተባለው አውሎ ንፋስ በሞዛምቢክ ባስከተለው የመሬት መንሸራተት ምክንያት የ94 ሰዎች ሕይወት መቅጠፉ ተነግሯል። በአደጋው 768 ሰዎች ጉዳት የደረሰባቸው መሆኑ ሲነገር 622,000 ሰዎች ከቤት ንብረታቸው መፈናቀላቸውን የሀገሪቱ አደጋ ስጋት ኮሚሽን አስታውቋል። በሀገሪቱ የትምህርት መሠረተ ልማቶችን ክፉኛ ያወደመው ይህ አውሎ ንፋስ ከ109,000 በላይ ተማሪዎችን የመማር ማስተማር ሂደት ማስተጓጎሉም ተነግሯል። አውሎ ንፋሱ ባለፈው ሳምንት የፈረንሳይ ግዛት የሆነችውን ማዮቴ ካጠቃ በኋላ ለ34 ሰዎች ህልፈት ምክንያት የሆነ ሲሆን ከዛም ወደ ዚምባብዌ፣ ማላዊና ሞዛምቢክ መዛመቱን ሮይተርስ ዘግቧል። የሶሪያ የግዛት አንድነት ለድርድር የሚቀርብ አይደለም ሲሉ የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ተናገሩ። የውጭ ጉዳይ ሚኒስትሩ በሶሪያ ርዕሰ መዲና ደማስቆ ከወቅቱ የሶሪያ መሪ አህመድ አልሻራ ጋር በተገናኙበት ወቅት የሶሪያ ግዛት አንድነት ለድርድር እንደማይቀርብና ለሽብር ቡድኖች የሚሆን ቦታ መኖር የለበትም ማለታቸውን አናዶሉ ዘግቧል። እነዚህ አሸባሪ ቡድኖች የሶሪያን ሕዝብ መሬት ይዘው በአካባቢው የሚገኘውን የተፈጥሮ ሀብት እየወሰዱ ይገኛሉ ያሉት ሀካን ፒኬኬ በተቻለ መጠን መጥፋት ይኖርበታል ብለዋል። የበሽር አልአሳድን አገዛዝ የገረሰሰውን ታጣቂ ቡድን ሲመሩ የነበሩትና አሁን ላይ የሶሪያ መሪ የሆኑት አህመድ አልሻራ ወይም አቡ መሐመድ አልጃውላኒ ከሶሪያ ብሔራዊ ጦር ውጪ ከዚህ በኋላ በዛች ሀገር የጦር መሳሪያ እንዲይዝ የሚፈቀድለት አካል የለም ማለታቸው ይታወሳል። ፒኬኬ አሊያም ዋይፒጂ የተሰኘው ቡድን በሶሪያ የሚገኙ ኩርዶች ነጻነታቸውን ለማግኘት የተደራጁበት ስያሜ ሲሆን እነዚህ ቡድኖች በአገሯ ውስጥ ከሚገኙ ኩርዶች ጋር እንዳያብሩ በሚል ቱርክ ስትሰራ ቆይታለች። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሀገራቸው አሜሪካ በፓናማ ቦይ አገልግሎት ክፍያ የማይቀንስ ከሆነ የፓናማ ቦይ ለአሜሪካ መሰጠት አለበት ብለዋል። ፕሬዚዳንቱ ይህንን ያሉት አሜሪካ በፓናማ ቦይ ለመርከብና የባህር ኃይል መርከቦች የተጋነነ ዋጋ የከፈለች በመሆኑ እንደሆነ የገለጹ ሲሆን ስራ ሲጀምሩ ይህንን ለማስቆም እንደሚሰሩ ተናግረዋል። የትራምፕ ንግግር የፓናማ ፕሬዚዳንት ሆሴ ራውል ሙሊኖን ያስቆጣ ሲሆን እያንዳንዱ የፓናማ ቦይ ካሬ ሜትር የሀገሬ ነው በማለት የትራምፕን ሀሳብ ማጣጣላቸውን ቢቢሲ ዘግቧል። እንደ አውሮፓውያን አቆጣጠር በ1900ዎቹ መጀመሪያ ላይ የተገነባው የፓናማ ቦይ አሜሪካ እስከ 1977 ድረስ አስተዳድረዋለች። በጊዜ ሂደት ግን ይህ ቦይ በፓናማ ቁጥጥር ስር የሆነ ሲሆን አሁን ላይ በዓመት እስከ 14,000 መርከቦች የሚተላለፉበት መሆኑም ተነግሯል። ሩሲያ ሁለት ተጨማሪ መንደሮችን ከዩክሬን መውሰዷ ተነገረም። የሩሲያ መከላከያ ሚኒስትር ይፋ እንዳደረገው የተያዙት መንደሮች በምስራቅ ዶኔትስክ እንዲሁም በካርኬቭ የሚገኙ በዩክሬን አስተዳደር ስር የነበሩ ናቸው። የሩሲያ ኃይሎች ወደ ፖክሮቭስክ ፈጣን ግስጋሴ እያደረጉ መሆናቸውም ተሰምቷል። ፖክሮቭስክ በዩክሬን ግዛት ውስጥ የምትገኝ ከተማ ስትሆን ወሳኝ የወታደራዊ ግብዓቶች እንደሚገኙባትም ይነገርላታል። የዩክሬን ወታደራዊ ምንጮች በአካባቢው ብርቱ ጦርነት እየተካሄደ እንደሆነ ቢያሳውቁም ስለተያዙ መሬቶች ግን ያሉት ነገር የለም ሲል ሮይተርስ ዘግቧል። 3 ዓመቱ ሊደፍን 2 ወራት ያህል ጊዜ የቀረው የሁለቱ ሀገራት ጦርነት መፍትሄ ሳይገኝለት አሁንም ቀጥሏል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች በዚህ ተጠናቀዋል። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።